መሸነፍና ማሸነፎች ይኖራሉ። ይህም ደግሞ ከእስልምና ውጭ ያሉ ሰዎች እስልምና በሰይፍ ተስፋፋ እያሉ ያወራሉ። ይሄ እናንተም እኛ በየመድረኩ ማውራታችን በሰይፍ ተስፋፋ ለሚሉ ሰዎች ጥሩ መልስ አይሆንም የሚል ነገር ነበር።
ብስሚላህ ራህማን ራሂም። የተነሳው ሀሳብ እንግዲህ እስልምናን ለመረዳት ከሚጠቅሙን አንዱና ትልቁ ሜትር ተብሎ የሚታወቀው ሲረት ረሱል ነው፣ የነቢዩ ሀያት ነው። ለምን ቁርአን ራሱ በ23 ዓመት ታሪክ ውስጥ ቁርአን ሲወርድ የነቢዩን የህይወት መስመር ተከትሎ በነቢዩ በ23 ዓመት የህይወት ጉዞ ላይ በእስልምና ገድል ላይ ባሳለፉት መስመር ላይ ነው። እኛ እንግዲህ እስልምና በጦርነት ተስፋፋ ብለው ለሚያስቡ ሰዎች እስልምና በጦርነት አልተስፋፋም ነው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ከ27 በላይ ማዕረካዎችን ወይም ደግሞ ገዝዋዎችን ተሳትፈዋል። በነዛ ገዛዋዎች ውስጥ እስልምና በተዋጋባቸው ከ27 በላይ ነብዩ ባሉበት ጦርነት ውስጥ ከካፊርም ሆነ ከሙስሊም የተገደሉት ሰዎች 700 የማይሞሉ ሰዎች ናቸው። ይሄ ማለት እንግዲህ በ27 ጦርነቱ 700፣ ለዛውም 300 ምናምኑ ሙስሊም ነው፣ 400 ምናምኑ ከሃዲ ነው። እንግዲህ በነብዩ 23 ዓመት ታሪክ የእስልምና ታሪካቸው ውስጥ በእስልምና ታሪክ ውስጥ የተገደሉት ለዛውም ጂሃድ ፊ ሰቢልላህ ጦርነቶች የተካሄዱት እስልምና ጦርነትን አውጆ በሰዎች ላይ ጦርነትን ቀስቅሶ አይደለም። ይሄን ተውሂድ የአላህ ቃል ለሰው ዘር እንዲያሰሙ ከአላህ በታዘዙት መሰረት ለሰው ለማድረስ በሩን እንዲከፍቱ ጠይቀዋል። ለዚህም ነው የመጀመሪያው የጂሃድ ጥያቄ ሶስት መሰረታዊ ነገሮችን ያሟላል። አንደኛው መጀመሪያ ሰዎችን ወደ እስልምና ይጠራል። ሰዎች እስልምናን ከተቀበሉ አህለን ወሰህለን፣ አንቀበልም ካሉ በእስልምና አስተዳደር የእስልምና ኺላፋ ስርዓት ውስጥ ግብር ከፍለው እንደኖሩ ይገደዳል። ያም ማለት ከእስልምና እምነት ውጭ ያሉት አካላቶች ግብር እንዲከፍሉ የሚደረገው የዘካ ዋጅብ ስለሌለባቸው ነው። ሙስሊሙ ዘካ ይከፍላል። ከእስልምና እምነት ውጭ ያለው ሰው ደግሞ ለደህንነቱ ማስከበሪያ ዘካ ይከፍላል። ይህንን ሁለቱን አማራጭ ያልተቀበለ ሰው ዳዕዋው እንዳይተላለፍ ሪሳላው እንዳይደርስ እንቅፋት የሆነ ሰው በሩን ለመክፈት ለዚህ ነው እስልምና ሰው ለማጥፋት ቢሆን ነቢያችን ጦር ሲያዙ፣ ጦር ሲያዘምቱ፣ ጦርን ሲያነሳሱ ምን ነበር የሚያዙ ሰሓባዎቻቸውን? ሴት ልጅ እንዳትገድሉ፣ ሽማግሌ እንዳትገድሉ፣ ቤተክርስቲያን እንዳታቃጥሉ፣ ዛፍ እንኳን እንዳትቆርጡ ነው የሚሉት ረሱል ዐለይሂ ሰላም። የደረሰ ዛፍ እንኳን እንዳትቆርጡ፣ ለምግብና ለሓጃ ካልሆነ በስተቀር የሰዎችን እንስሳ እንዳትጠቀሙ። ሰይድና አቡበከር ስዲቅ ደግሞ ከዚህ ጨምር አድርገው ምን ይሉ ነበር? ሙስሊሞች ወደ አንድ ሀገር ገዝዋ ሲሄዱ አደራችሁን ጠላቶቻችሁን ሌሊት እንዳትወሯቸው ይሉ ነበር። ለምን ብለው ሲሏቸው ለጦርነት ብቁ ያልሆኑ ሴትና ህፃናት እንዳይደነግጡ፣ ጠላት እንዳይደነግጥ። ተመልከቱ ኢኽወተል ኢማን፣ ወላሂ በየትኛውም ታሪክ ውስጥ إن الملوك إذ دخلوا قرية أفسدوها وجعل أعزة أهلها أذلة በቢልቂሳ ታሪክ ላይ እንደተነገረው ጦር በባህሪው አገር ማጥፋት ነው። ተመልክታችኋል። በየትኛውም ዓለም ላይ አንድ ጦር አንድን ሀገር ድል አድርጎ ሲገባ የሚጠፋው ጥፋት፣ ገሎ የሚገባው አካል፣ ከዛ በኋላ ደግሞ የሚያስረው የሚፈርድበት ምን የሚለው በእስልምና ታሪክ ላይ ግን አይታችኋል፣ ተመልክታችኋል። አንድ ሀገር ገብተው አንድ ሀገር ያፈሰዱበት በራህማ ነው። ጦርነቱ ራሱ በርፍቅ ነው የተንቀሳቀሱት። ሁሉቁል ጀይሽ የወታደራዊ ባህሪ ያላቸው ጦር በእስልምና ታሪክ ላይ የተስተናገዱ ጦሮች ብቻ ናቸው። አስቡት፣ ህፃናት ቁስለኛ የማይገድል አስተሳሰብ። ለዚህ ነው ዑመር ብን ሙኽታር ታሪክ ላይ እንኳን ተመልክታችኋል። ዑመር ሙኽታር እስረኞችን ጓደኞቻቸው ሊገሉ ሲሉ አትግደሉ አሏቸው። ነህኑ ላ ነቅቱል አልአስራ፣ እስረኛን አንገልም ብለው ሲናገሩ ሁም የቅቱሉ አስራና፣ እነሱ እኮ እስረኞችን ይገሉባቸዋል ሲሏቸው ለይሱ ሁም ቁድወቱና ነው ያሉት። እነሱ መሪዎቻችን አይደሉም፣ መሪያችን ረሱሉላህ ሰለላሁ ዐለይሂ ወሰለም ቁርአን ነው። ይህን እንድናደርግ አልታዘዝንም። የሙስሊም ባህሪ አይደለም። ትግሉ የተደረገው ሐቅን ለማድረስ የተደረገ ትግል እንጂ ሐቅን ለማድረስ የተደረገ እንቅስቃሴ እንጂ የሰው ሀገር ለመውረር ሰውን ሀገር ለመያዝ አይደለም። ስለዚህም ነው ጥፋት ያልነበረው። ስለዚህም ነው አደጋ ያልተከሰተው። ከዚህ አንጻር የኛ ማንነት የኛ ታሪክ ነው። ይሄ ታሪካችን ሰይፍ ከተነሳ ሰይፍንማ ኦሪት ላይ አንብቡት። ስለ ሰይፍ ታሪክ በሚያስደነግጥና በሚያሳዝን ሁኔታ ኦሪት ላይ ነው የምታገኘው። ያኒ ደም የተሞላበት ታሪክ የምታገኘው። እስልምና በደም የተገነባ ዲን አይደለም። ሪሳላው በከፍተኛ ደረጃ የተንቀሳቀሰው የሰዎችን ልብ ለመክፈት ነው የሄደው። ረሱል አሚን 13 ዓመት የታገሱት እኮ 156 ሰው ብቻ ነው በ13 ዓመት የመክይ ታሪካቸው ውስጥ እስልምናን የተቀበለው። ነገር ግን በሶብር በትግል ሂደዋል። አቅም ሲደረጅ ሪሳላውን ለማድረስ ነው። በሩ ከተከፈተ ሰው ላይ እርምጃ መውሰድ አያስፈልግም። ሰውን አስገድደው አላሳመኑ፣ ካፊሩን አስገድደው እስላም ሁን አላሉ። የተደረገ ታሪክ የለም። የሀገራችን ታሪክ እንኳን ምስክር ነው። የእነ አፄ ዮሐንስና የእነ ምኒልክ ታሪክ የቦሩ ጉባኤ ግልጽ ታሪክ ነው። የክፈር ዘመቻ ታውጆ ሙስሊሙ ካልከፈረ ሲቆረጥ ሲገደል እጁ ሲቆረጥ የነበሩ መሻይኾች እናውቃለን አይደለም? ቁርአን ሲቃጠል መሻይኾች ሲገደሉ የነበረው በእነሱ ታሪክ ላይ ነው።
በየትኛውም ታሪክ ኢማሙ አሕመድ፣ አሕመድ አልጋዚ፣ ኢማሙ አሕመድ ወይም ደግሞ ግራኝ አሕመድ ብለው የሚጠሩት፣ ግራኝ ያሉት ግራ የሆነባቸው ሰዎች ናቸው። ታሪክ ላይ ትልቅ ስራን ሰርቷል። ኢትዮጵያ ታሪክ ላይ ኢትዮጵያን አንድ አድርጎ ለመግዛት ተንቀሳቅሷል። ያን ተግባር ሲፈጽም ኢማም አሕመድ ቤተ ክርስቲያን አጥፍቷል፣ አገር አጥፍቷል ይላሉ። እውነት ቢሆን ኖሮ ኢማም አሕመድ የሚያጠፋው ላሊበላን ነበር። ኢማም አሕመድ የሚያጠፋው አክሱምን ነበር፣ የክርስቲያን እምብርት ተብሎ የሚባሉትን ማዕከሎች። ነገር ግን ኢማም አሕመድ አላጠፋም። እስልምና ለማጥፋት የመጣ ዲን አይደለም። አላህን ፍሩ እያለ በተቅዋ እያዘዘ ነበር ጦሮቹን ያንቀሳቀሰው፣ ተውሂድን ለማድረስ፣ ለሰው ልጅ ፍትህን ለማስፈን። የተደረጉት ትግሎች ደግሞ ሐቅና ባጢል ላይ፣ በባጢል የተዞለመውን ማህበረሰብ በፍትህ ለማሳደር፣ كما قال الصحابي الجليل: جئنا لنخرج العباد من عبادة العباد إلى رب العباد، ومن ضيق الدنيا إلى سعة الدنيا والآخرة، ومن أجوار الأديان إلى أدنى الإسلام ነው። እኛን አላህ የላከን يعني ከዚህ ከሰው ልጅ ባርነት ወደ አምላይካ ባርነት ሰዎችን ለማሸጋገር፣ ጠባብ ከሆነችው ዱንያ ወደ ሰፊ ወደ ሆነው ዱንያ አኸራ ሰዎችን ለማሸጋገር፣ ከተለያዩ በዙልሙ ከተሞሉ እምነቶች ወደ ፍትሐዊ እስልምና። ወላሂ በየትኛውም ዘመን ላይ ከእስልምና እምነት ውጭ ያሉት በፍትህ የኖሩት፣ በሰላም ያደሩት ዓለም እስልምናን በመራበት ጊዜ ብቻና ብቻ ነው። ፍትህ ተከብሮላቸው ደህንነታቸው ተረጋግጦላቸው የኖሩት፣ ከሩዕብ ከጭንቀት የወጡት። እስልምና ለሰው ልጅ ፍትህ፣ ለሰው ልጅ ሰላም፣ ለሰው ልጅ ደህንነት መጣ እንጂ የሰው ልጆችን ደም ሰፍክ ለማድረግ የመጣ ዲን አይደለም። أخلاق الحربي የጦርነት ስነ ምግባር ያለው ብቸኛ ጦር በእስልምና ታሪክ ላይ የተስተናገደው ጦር ነው። ይህን ለማንሳትና ታሪካችን ይሄ ነው፣ የተደረገው የሐቅና የባጥል ሲራዕ ፍጥጫ እውነታ ይሄ ነው ለማለት እንጂ ደም የተሞላበት፣ የደም ፍሰት የተሞላበት ጦርነት ተስተናግዶ አይደለም እስልምና። ይህ አይደለም ታሪኩ ለማለት ነው። ወላሁ አዕለም።